ፈጣሪውን ሰሪውን ሕይወቱ ክብሩ ማድረግ ሲገባው ዞር አለና ከሰይጣን ጋር ተባበረ። ሰይጣንን እንደ ክብሩ ወሰደ ማለት ነው። ከዛ በኋላ ነው ከእግዚአብሔር ጋር እንግዲህ ሰውና እግዚአብሔር ጸበኛ ሆኑ ማለት ነው። ሰው የአዳም ዘር የእግዚአብሔር ጠላት ሆነ ማለት ነው። ስለዚህ ሰው ከሩቁ እግዚአብሔር እኛን የፈጠረው ለራሱ ነው። እግዚአብሔር ሰውን ሲፈጥር በመልኩና በአምሳሉ ነው። እግዚአብሔር ሰውን ሲፈጥር ለራሱ መያዣነት እንዲሆን አድርጎ ነው የፈጠረው። እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲናገር ኑ ሰውን በመልካችን በአምሳላችን እንፍጠር። እግዚአብሔር ሰውን የፈጠረው በመልኩ ነው፣ በአምሳሉ ነው። ከዛ በኋላ እግዚአብሔር ራሱን በሰው ውስጥ ሊያደርግ አስቦ ነው። መንፈሱን በሰው ውስጥ ሊያደርግ ፈልጎ ነው። እግዚአብሔር ከሰው ጋር አብሮ ለመኖር ፈልጎ ነው። ነገር ግን እግዚአብሔር መጀመሪያ ሰውን ፈጥሮ በኤደን ገነት ውስጥ ሲያኖረው ሁለት አይነት ምርጫ ሰጥቶታል። የሕይወት ዛፍ በገነት ውስጥ ነበረ። መልካምንና ክፉን የሚያስታውቅ የዛፍ አይነት አስቀምጦ ነበረ። እንግዲህ ሰው በምርጫው የሕይወትን ዛፍ ትቶ መልካምንና ክፉን የሚያስታውቀውን የዛፍ አይነት መረጠ። የዛን ዛፍ ፍሬ በላ። ያ ማለት አለመታዘዝ ነው። እግዚአብሔር ላይ ማመፅ ነው። ኃጢአትን መስራት ነው። ከእግዚአብሔር መለየት ነው። ሰው ከእግዚአብሔር መለየት ባይፈልግ ኖሮ የሕይወትን ዛፍ ይበላ ነበር። ያ ማለት ትክክለኛ ከእግዚአብሔር ጋር የሚያዛምደው፣ ከእግዚአብሔር ጋር ለዘላለም የሚያኖረው ነው። ያን ትቶ መልካምንና ክፉ የሚያስታውቀውን የዛፍ ፍሬ በላ። ያ ማለት ሰይጣንን ተቀበለ ማለት ነው። ወደ ውስጡ ሰይጣንን ሕይወቱ አድርጎ ተቀበለ። እግዚአብሔርን ሕይወቱ ማድረግ ሲገባው፣ የፈጠረውን ፈጣሪውን ሰሪውን ሕይወቱ ክብሩ ማድረግ ሲገባው ዞር አለና ከሰይጣን ጋር ተባበረ። ሰይጣንን እንደ ክብሩ ወሰደ ማለት ነው። ከዛ በኋላ ነው ከእግዚአብሔር ጋር እንግዲህ ሰውና እግዚአብሔር ጸበኛ ሆኑ ማለት ነው። ሰው የአዳም ዘር የእግዚአብሔር ጠላት ሆነ ማለት ነው። ስለዚህ ሰው ከሩቁ እግዚአብሔርን ያውቀዋል እንጂ ቀርቦ እግዚአብሔርን አያውቀው። እግዚአብሔር ለዚህ ነው እንግዲህ እዛው ሰው አንዴ አታድርገ የተባለውን አድርጓል። የእግዚአብሔርን ክብር መቀበል ሲገባው፣ የእግዚአብሔርን ሕይወት መቀበል ሲገባው የተቀበለው የሰይጣንን ሕይወት ስለሆነ እግዚአብሔር የማዳንን ስራ እዛው በገነት ውስጥ ነው የጀመረው። የመጀመሪያው የእግዚአብሔር ስራ ሰውን ከገነት ከኤደን ገነት አዳምን ማስወጣት ነው። እግዚአብሔር አዳምን ከኤደን ገነት አስወጣው። ምክንያቱም እዛ ጋር ያለው የሕይወት ዛፍ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ምን ይላል? ሰው ከኛ እንዳንዱ ሆነ ይላል። ከኛ እንዳንዱ ሆነ፣ መልካምንና ክፉን አወቀ። ስለዚህ ያንን የሕይወትን ዛፍ እንዳይበላ በልቶም ለዘላለም እንዳይኖር ማለት ይሄ የመጀመሪያው አዳም ለዘላለም እንዲኖር እግዚአብሔር አልፈለገም። ምክንያቱም በኃጢአቱ ወድቋልና የእግዚአብሔርን ክብር አጥቷልና፣ የሰይጣንን ሕይወት ወደ ራሱ አስገብቷልና፣ የሰይጣን ሕጋዊ መገለጫ ወይንም ሕጋዊ አካል ሆኗልና ከእግዚአብሔር ጋር ህብረት ማድረግ አይችልም። ከእግዚአብሔር ጋር ያለው ህብረት ተቋረጠ። ሞት እሱ ነው። ከገነት ተባረረ። አዳም የሞተው መቼ ነው? አዳም የሞተው ከገነት ሲባረር፣ ከገነት ወጣ። ከምድር አፈር ነው የተበጀው አዳም። አፈር ነህና ወደ አፈር እስክትመለስ ድረስ መሬትን አርሰ ጥረ ግረ በወዝህ ብላ ብሎ እግዚአብሔር ከገነት አስወጣው። ይሄ ከገነት ማስወጣቱ የማዳን ስራ ነው። እግዚአብሔር እንደገና አዳምን በክርስቶስ ኢየሱስ እንደሚቀበለው እዛ ጋር ከሴቲቷ የሚወለድ የአዳምን ዘር እንደሚያድን እና የአዳምን የፊተኛውን አዳም እንደሚተካ እግዚአብሔር እዛው ተናግሯል። ስለዚህ የመጀመሪያው አዳም በክርስቶስ ኢየሱስ ተተክቷል። ኢየሱስ ክርስቶስ ኋለኛው አዳም ነው። የፊተኛውን አዳም በመስቀል ላይ ጠርቆታል። ኃጢአተኛውን አዳም፣ ከእግዚአብሔር የተለየውን አዳም በመስቀል ላይ ሰቅሎታል። በምትክነት ማለት ነው። ኢየሱስ ራሱ ተሰቅሎ በምትክነት አዳምን፣ የመጀመሪያውን አዳም፣ ፊተኛውን አዳም ወክሎ በመስቀል ላይ ሞቷል። ሁለተኛው ወይንም ኋለኛው አዳም ሞቶ ከሞት የሞተውን አዳም ከሞት አስነስቶታል። ስለዚህ የኢየሱስ ክርስቶስ ትንሣኤ የአዳም የፊተኛው አዳም ትንሣኤ ነው። ሞቶ አዳም ሞቶ ተነስተዋል ማለት ነው። አሁን የመጀመሪያው አዳም በምድር ገነት ነው የነበረው። ሁለተኛው ኋለኛው አዳም ሰማያዊ ገነት ውስጥ ነው አሁን ያለው። ዘርን እያበዛ ነው። ሃሌሉያ! ኢየሱስን ማመን እንግዲህ ከእግዚአብሔር እንደገና መወለድ ነው። እግዚአብሔር በመልኩ በአምሳሉ የፈጠረው ሰው እንደገና በክርስቶስ የሚፈጠረው ሰው ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል። ኢየሱስ